ሰላም ሰላም፣ እንዴት ናችሁ? መተናል መተናል ተመልሰናል። ዛሬ ቪዲዮ ደግሞ የምናየው ምንድን መሰላችሁ? ይህ episode 3 ነው። በ episode 3 የምናየው በባለፈው episode ላይ ያየነው ምንድነው የ float እና የ integer main ልዩነት አይተናል። አሁን ደግሞ ይህ float እና integer ምን የት ላይ እንጠቀመዋለን? Float ነው አሁን የምናሳየው። Float በጣም ወሳኝ ነገር ነው። ምክንያቱም ማለት ነው fraction ኦችን ስለሚያወጣልን ማለት ነው። Declaration፣ variable declaration float በጣም ወሳኝ ነገር ነው። እና ከዚህ ቪዲዮ ላይ የምትመለከቱት application of float፣ float ኡን እንዴት ነው በምን በ real life application በምንጠቀመዋለን። ለምሳሌ degree Celsius እና degree Fahrenheit ለመቀየር በምንፈልግበት ሰዓት ግዴታ መጠቀም ያለብን ነገር fraction ነው። ስለዚህ fraction ከሆነ ይህንን በ float ብለን declare ማድረግ ይኖርብናል ማለት ነው። Integer መሆን የለበትም። Float ማለት ይሄ ነው። እንደዚህ አድርገን ለ declaration ከ variable ኣችን በፊት መጻፍ የለብንም። በዚህ ጊዜ variable ኣችን F and C ናቸው። Fahrenheit and Celsius ላይ ነው stand ያደረግኩት እነሱ ናቸው። እነዚህ የምታዩት ደግሞ አዲስ ነገር እንዳይሆንባችሁ slash slash አድርጌ የጻፍኳቸው እነዚህ comment ናቸው ማለት ነው። ከፕሮግራማችን አይካተቱም። እንዲገባን የጨመርናቸው ነገር ነው እንጂ ከፕሮግራማችን የሚካተቱ አይደሉም ማለት ነው። እነዚህ እንደ comment እንላቸዋለን። Comment ከፕሮግራማችን አይካተትም። Comment አጻጻፉ አንደኛ በዚህ መልክ slash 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 ብለን መጻፍ እንችላለን። ሁለተኛ ደግሞ እንደ comment ለማድረግ slash እንጠቀምና አሁንም የቅድሟን slash ከተጠቀም በኋላ star እንጠቀማለን። አጻጻፉን ተመልከቱት። መጨረሻ ላይም እሷን መድገም ነው። Star እና slash እንጠቀማለን ማለት ነው። በዚህ ጊዜ ይህ የምታዩት word እንዳጠቃላይ ይህ እንደ comment ነው ማለት ነው። የዚህ ፕሮግራማችን አካል አይደለም። በፕሮግራማችን run ኖረ አልኖረ የሚያመጣው ለውጥና የሚሰጠው ጥቅም የለም ሁለቶቹ ማለት ነው። ይህ comment ነው ያልኩበት ምክንያቱም ለዛ ነው። ከዚህ በኋላ float ነው። Okay፣ float ውስጥ ማለት ነው cout በመጀመሪያ ደረጃ declare ካደረግነው በኋላ cout enter the value፣ F value ማለት Fahrenheit value ማለት ነው። ይሄኛውን ልጨምርበትና ላሳያችሁ። Fahrenheit፣ enter the Fahrenheit value የሚል ነገር ጻፍኩኝ። Cout መጀመሪያ ላይ የሚያወጣልኝ ማለት ነው። Output ኤ run በማድረግበት ጊዜ enter Fahrenheit value ብሎ ያወጣልኛል። ከዛም በኋላ ምንድነው Fahrenheit value F ነው ብዬ stand ያደረኩት F ን አስገባልኝ እያልኩት ነው cin። እዚህ ላይ ደግሞ መጠንቀቅ ያለባችሁ የ cout እና የ cin ልዩነትን መመልከት አለባችሁ። Cout ላይ insertion operator የምንለው less than less than ሲኖርበት፣ cin ላይ ግን exsertion operator የምንለው greater than greater than የምንለው ነው ሊኖር የሚገባው ማለት ነው። ይህን cout ብለን cin ን ካስገባ፣ cout እና cin ን ካስገባን በኋላ በመቀጠል የፋራናይት እና የሴልሺየስን relation እናስቀምጣለን ማለት ነው። ይህ ማለት relation ኣቸው እንደምታዩት C እኩል ነው F minus 32 over ሁሉንም ካደረግን በኋላ ለ1.8 ነው ማለት ነው። ይህን ማየት ትችላላችሁ። ፋራናይት ሲቀነስ 32 ሁሉንም ለ1.8 ማካፈል የተሻለ ነው። ወይም 9 አምስተኛ ሲባዛ Fahrenheit minus 32 የምንለው ማለት ነው። ይህ ፎርሙላ ነው። ፎርሙላውን እናስቀምጣለን። ፎርሙላውን ካስቀመጥን በኋላ ምንድን ነው የሚያደርግልን? Value of C ወይንም value of Celsius፣ እዚህ ላይ value of Celsius እንዲገባን Celsius standard አድርጌዋለሁ። By the way C Celsius ነው፣ ፋራናይት ነው ደግሞ F stand for Fahrenheit ብዬ እንደ comment ጽፌላችኋለሁ። ከዚህ ጋር ቀላይ መጻፍ የማያስፈልገው enter value of C is ብዬ C ማለት ነው። C ማለት የትኛዋ ነች? ይቺ C ማለት የትኛዋ መሰለቻችሁ? እዚህ ጋር ፎርሙላ የጻፍናት C value ዋችን ነው ማለት ነው። C ን አሁን በዚህ ጊዜ ምንድን ነው የተጠቀምኳት ማለት ነው? እንደ variable ነው የተጠቀምኳት ማለት ነው። በሆነ ቁጥር ወይም በሆነ character ትወክላለች ማለት ነው። Variable ማለት እሱ ነው ማለት ነው። ነገር ግን C ን ከዚች ላይ በ quotation ውስጥ ባደርጋት ወይም ደግሞ quotation ማለት ማለት ነው በእንትን ጊዜ spelling ከሆነ አንድ single quotation ነው የምንጠቀም ብያችኋለሁ። በሱ ጊዜ ለምሳሌ single quotation ተጠቅሜ ላሳያችሁ። Single quotation ተጠቅሜ C ባደርገው የሚያወጣልኝ C ን ራሷን ነው እንጂ የ C ን value አይደለም የሚያወጣልኝ። ስለዚህ የ C ን value ለምን የምፈልገው እኔ ግን okay C ብቻ ላለው ማለት ነው። እንደዚህ አደርጋለሁ። መጀመሪያ compile ማድረጋችሁን አትርሱ። Compile እናደርጋለን። በመቀጠል ይኸው compile አደረግኩት። Compile ካደረግኩት በኋላ የሚያመጣልኝ error መኖርና አለመኖሩን check ነው የሚያደርገው ብያቸዋለሁ። Error አለው ያለውም ትንሽ ይቆይብናል።
Compile እስከሚያደርግ ነው። ያው compile አድርጎ ጨርሷል። Error 0 ይላል። ከዛ run እናደርገዋለን። Run ስናደርገው enter Fahrenheit value ይላል። ለምሳሌ 45 የ Fahrenheit value ባስገባ the value of C is 7.22 degree Celsius ነው ማለት ነው። 45ቱ degree Fahrenheit 7.22 degree Celsius ነው ማለት ነው። ይህን ከሰራን በኋላ በመቀጠል ደግሞ የምናየው endl ምንድን ነው ጥቅሙ፣ በ endl ፈንታስ ምን መጠቀም እንችላለን የሚለውን እንመለከታለን ከዚሁ ላይ ማለት ነው። Endl ማለት አዲስ መስመር ሂድልኝ ማለት ነው። ይህን ጨርሻለሁ። አዲስ መስመር ሂድልኝ ነው የ endl ጥቅሙ ማለት ነው። ከ endl በተጨማሪ አሁን endl ን አጥፍቼ፣ ይችን endl አጥፍቼ slash n ወይም backslash n የምንላትን backslash n ን ብንጠቀም ተመሳሳይ endl ን ተጠቀምኩ ማለት ነው። ግን backslash n ን መጠቀም ያለብን ከ quotation mark ውስጥ ነው። ቅድም አይታችሁት ከሆነ የ endl ን የተጠቀምነው ከ quotation mark ውጭ ነው ማለት ነው። እንደዚህ ነበር የተጠቀምነው። አሁን ደግሞ slash n ን የምንጠቀመው ከ quotation mark ውስጥ ነው ማለት ነው። ነገር ግን ይህን slash n ስንትጠቀሙ slash n backslash ነው እንደ forward slash እችኛዋ slash አይደለችም። Slash እቺ ሁለተኛዋ ሳትሆን የመጀመሪያው backslash n ነች ማለት ነው። እሷን ተጠቀሙ። ይህ አዲስ መስመር ለመስራት የሚያገለግለን ነው። በዚሁም የምንን አየን ማለት ነው። የአዲስ መስመር ለመቀጠል፣ በአዲስ መስመር ለመቀጠል slash n እና endl እንደሚጠቅሙን አየን ማለት ነው። ከዛ በተጨማሪ tab የምንለው ይኖራል ማለት ነው። Slash t የምንላት ጥቅሟ ምንድነች የሚለውን እንመልከት። ለምሳሌ የኛው የገጠመ የሆነው እንደዚህ አድርጌ ጽፌዋለሁ። ነገር ግን ወይም ደግሞ እንደፈለግኩ አድርጌ ጻፍኩት ልበላችሁና slash t slash t ብጠቀም ምን የሚፈጠር ይመስላችኋል? በሁለቱ word ኦች መካከል የተለያየ ምን እንዲኖር አደረግኩ ማለት ነው። የተለያየ space እንዲኖር አደረግኩኝ። በጣም ሰፊ space ስፈልግ እንደዚህ ማድረግ እችላለሁ። በጣም ሰፊ space ማለት ነው። አንዷ tab ብዙ ሊኖራት ይችላል። እንደዚህ አድርጌ ብለው ለምሳሌ አደርገው በጣም space ይኖረዋል ማለት ነው የእሱ output። የዚህ ጥቅም slash t slash t slash t የጻፍኩት ጥቅሙ ምንድን መሰላችሁ? በመካከላቸው በ word ኦቹ መካከል ሰፊ የሆነ gap ይኖራል ማለት ነው። Run አድርገን እንመልከተውና ቀጣይ value ን እናያለን ማለት ነው። የእሱን ውጤት እናያለን። አሁን run እናደርገው። Enter ይልና ፋራናይት አለ አይደለ? Space ኡን ተመልከቱ። በጣም ይልና value ይላል። በርቀት በርቀት በጣም በርቀት value፣ እንደዚህ አይነት space እንዲኖረን ስንፈልግ ማለት ነው። ለምሳሌ table create ማድረግ ብንፈልግ በዚህ መልኩ create ማድረግ እንችላለን። ከዛ value ካልን በኋላ new line new line እናደርግና ቀጣይ ያለውን እንዲያስገባልን አድርገን create ማድረግ እንችላለን table ኣችን ማለት ነው። ይህ የ slash t ጥቅም ነው ማለት ነው። የሶስቱን ጥቅም አየን። የ endl፣ የ slash n እና የ slash t ጥቅም ይህን ይመስላል ማለት ነው። ከዚህ በፊት የሰሯቸው ቪዲዮዎች ደግሞ ምንድነው የሚያሳዩት? የ float እና mainly episode 2 የ float እና የ integer ልዩነት በአሪፍ አድርጎ ያሳያል። Lecture 1 ደግሞ እንደ introduction እንዴት አድርገን መግባት አለብን፣ episode 1 ያልኳችሁ ማለት ነው። እንደ introduction እንዴት አድርገን መግባት አለብን፣ እንዴት መክፈት አለብን፣ እንዴት save ማድረግ አለብን፣ እንዴት ማድረግ እንችላለን የሚለውን save ለማድረግ ይሄንን ራሱን save as ማድረግ ነው። እንደዚህ አድርገን ከዛም በኋላ ስሙን ከዚህ በፊት የነበረውን ስም መቀየርም ከፈለጋችሁ መቀየር ነው። አሁንም CPP ማለታችሁን ግን አትርሱ። ከዚህ ጋር CPP file መሆን መቻል አለበት። ሌሎችም file format ኦች አሉ። ከዚች መርጣችሁ ማድረግ ትችላላችሁ ማለት ነው። እዛ save ማድረግ ነው። ይህ የሚሆነው ምንድን ነው ማለት ነው? ይህ የሚሆነው ደግሞ ምን ሲሆን ነው መሰላችሁ? Save ከአሁን በፊት save ከሆነ ደግሞ እዛው ላይ save እንዲያደርግ Control plus S ስትሉት save ያደርግላችኋል ማለት ነው። አሁን ከዚህ በመቀጠል ደግሞ የምሰራላችሁ ሌላ ቪዲዮ አለ። ይህ episode ስንተኛው episode ነው ማለት ነው? ሶስተኛው episode ነው። በአጠቃላይ episode ኡ ስንት ነው? 35 episode ሰርቼላችኋለሁ። ይህ 35 episode ደግሞ ለእናንተ በቂ ነው፣ በቃ ሁሉንም concept የያዘ ነው ብዬ የያዝኩት episode ነው ማለት ነው። ከዛ በተጨማሪ advanced ለማድረግ ከፈለጋችሁ፣ በጣም advanced ለማድረግ ከፈለጋችሁ ተጨማሪ ቪዲዮ ሰራላችኋለሁ። ደግሞ እሱንም comment section ላይ ጻፉልኝ። በዛ ከዚህ በመቀጠል ምን ልነግራችሁ እፈልጋለሁ መሰላችሁ? እንትን ላይ description box ላይ ያስቀመጥኩላችሁ link አለ። ከዛ link ላይ የ1 ሰዓት ከ30 ምናምን ነው እንደዛ የሚሆን በዚህ የሚሆን ቪዲዮ አለ። እሱ ቪዲዮ ምን ምን ይዟል መሰላችሁ?
ሁሎቹንም concept በአንድ አድርጌ ከሁሎቹም concept የተውጣጡ የ exam ጥያቄዎች እና እንዲሁም ደግሞ የ assignment ጥያቄዎች ተካተውበታል። እሱን በትክክል ከመጀመሪያ እስከ መጨረሻ ተመልከቱት። እሱን ካያችሁት ተጠቃሚ ትሆናላችሁ ማለት ነው። አመሰግናለሁ። Link ኡን አስቀምጥላችኋለሁ። Subscribe አድርጉ፣ like ማድረጋችሁንም እንዳትረሱ። ይመቻችሁ።